የቅመሟ የቸኮሌት ቅመሟን እዩላት፣ ለወንድሞቿ እንዴት ብላ እንደምትሰራላቸው። ይሄን የሰራችው በ16 ዓመቷ ነው ምናምን ነው እንግዲህ አይደል ቤተሰቦች፣ በ16 ነው በ17።
ውረጅ ስላልከኝ እንዳለቅስ እንድጮህ ምናምን።
ማይናደድ ሰው እንደዚህ አይሆንም።
ቡቡዬ ግርም የሚለኝ ሀይሚ ተናዳ ንዴቷን እንድታወጣ ተናደሻል ተናደሻል የሚለው ነገር።
እስካለቅስ ነው እንዴ የምጠብቀው? በቃ ተናደድኩኝ አይደለ? ዝም ማለት ጥሩ ነው። በቃ ሰው
ሀይሚዬ በመጨረሻ አልተናደድኩም አልሽ። ከተናደድሽ እኮ ተይዘሻል ማለት ነው። ተይዣለሁ፣ አዎ ተናድጃለሁ ብትይ እኮ ሴቶች
ዝም በቃ አለቀ። ሌላ የሚጨምሩ ምናምን ለማበሳጨት መሞከር ምንም አይሰራም። አሁን ልቀቀኝ።
ስጭጡ ውጪ የብሩኬ ተናደሻል የሚለው ቃል ያናድዳታል። አያችሁ አይደል?
እና
ተናደሻል።
እንዳለቅስ ፈልጋል።
ቅመሟ ደግሞ አንቺ ተናደሽ ታለቅሻለሽ፣ በ prank ታስለቅሻለሽ እንጂ እንዴ እንዳለቅስ ነው አላለችም። ጉድ እኮ ነው። እዚህ ጋማ ፍፄ ማለት ነው እንዴ ኧረ አንድ ሴት አርግዣለሁ ሲል ሁሉም አርግዣለሁ ብሎ ይመጣል። ሶስና ደግሞ በመተቃቀፍና በቸኮሌት በችፕስ ሆነ እንዲህ የምታረግዘው ቤተሰብ እንዴ ጉድ እኮ ነው። ኧረ እኛ ውድድር አለብን ከዳኒ ጋር። አሁን ፍፄ ራቅ ራቅ በልልን እንዴ፣ በሆነ ነገር እንዳታስጠቁረን አደራ። ከቡቡዬ ጎን መሆን አለብህ እንዴ፣ ዋንጫ ማምጣት አለባቸው ቤተሰቦች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን ማለት ነው። ዛሬ ተመልሼ መጥቻለሁ። ተመልሼ ስመጣ ምን ይዤላችሁ መጣሁ? እንግዲህ ቲክቶኩ፣ ኢንስታግራሙ፣ oh my God፣ የሀይሚዬ ንጉስ፣ ድል ለሀይሚዬ ንጉስ፣ ድል ለሀይሚዬ ንጉስ ይላል። ኧረ ቅመሞች አልተቻላችሁም፣ ይመቻችሁ። ቦቦማ ዋንጫ አምጥቶ እንደሚያዝናናችሁ ተስፋ አለኝ ባሁኑ ማለት ነው። ብዙዎቻችሁ ግን ፈርታችኋል። ግን ፈጣሪ ሁነን ብያለሁ እኔ ራሱ ማለት ፈርቻለሁ፣ እንደ እውነቱ ከሆነ ማለት ነው። ምክንያቱም ያው አረ ለነገሩ እንዲህ ብሩኬ ከማን ያንሳል? ያው እንግዲህ ዳኒ በጉቦም ሆነ በሙስና እንግዲህ ብቻ በትክክለኛው ጨዋታ ተጫውቶ ያሸነፈ ነው እንጂ በጉቦ የሆነ ነገር መሆን የለበትም። Anyways ያው የሚገጥሙት ቅዳሜ ከ2 ሰዓት በኋላ ነው የተባለው። በጣም ቲክቶክ ላይ እያሳበዳችሁት ነው። ብቻ ግን የዋናው ቀንም እንዳትቀሩ ነው የኔ ጥያቄ ማለት ነው። ውድ ቤተሰቦቼ ከወዲሁ ጀምራችሁ ጉረኞች እንዳንባል የጨረቃ family ዎች ጠንከር ብላችሁ ሽንጣችሁ መገተር አለባችሁ። Oh my God፣ ቅዳሜማ ዋንጫ ነው የሚመጣው። ዋንጫ ሰምታችኋል፣ ዋንጫ እና ደስ ይላል። ብቻ ያለው ወከባ የሆነ ነገር ሲፈጠር በጣም ደስ ይላል። ማስታወቂያ የምትሰሩት ራሱ ብሩኬም ሰርቷል፣ ግን እናንተም የሰራችሁት wow የሆነ ማስታወቂያ ነው። ይመቻችሁ የጨረቃ family ለሁሉም ነገር ማለት ነው። እና ትናንትና ሀይሚዬ prank በተደረገችው ነገር ምን አለበት ቤኪ ካሜራማናቸው ነው፣ ታላቃቸው ነው፣ ብትወርድለት ምን ችግር አለው? ሀይሚ በጣም በቃ ማለት ትልቅ ሰው አላከበረችም ያላቸው ሰዎች አላቸው። እንደው በትንሽ በትልቁ መሳደብ፣ በትንሽ በትልቁ በቃ ወሬ ማለቃቀም ስትወዱ፣ ወይኔ አንዳንዶቻችሁ ጥላቻችሁ እስከ ጥግ ድረስ ነው። እና አለማክበር እኮ አይደለም እዛ ጋር አለማክበር ሳይሆን እኔ እሷ ላይ ያየሁትን ነገር ላስረዳችሁ በተወሰነ መልኩ ማለት ነው። በእርግጥ በትናንትና ቪዲዮ ድጋሚ መምጣት አይጠበቅብኝ ይሆናል፣ ግን ነገር ግን comment ስርም ስጽፉ ስለነበረ ነው። ሀይሚ ታላቋ ነው፣ ብታከብረው ምን አለበት፣ ብትወርድለት ምን ችግር ነበረው ያላችሁ ሰዎች አላችሁ። እና እውነት ለመናገር ለቤኪ ብትወርድ ምንም ችግር የለውም፣ ቤኪ ስለሆነ ማለት ነው። ምክንያቱም አንደኛ ትልቃቸው ነው፣ ሁለተኛ ካሜራማን ነው። አንዳንድ ነገር ሊሰሩ ሊሆን ይችላል ብዬ እረዳታለሁ። ነገር ግን ደግሞ ጠይቃለች፣ ስራ አላችሁ ወይ ምን አላችሁ ብላ ጠይቃለች ሀይሚ ማለት ነው። So ምንም ነገር የለም ተብላ ምንም ነገር ከሌለ እዚህ ቦታ ላይ እኔ ነኝ የምቀመጠው ለምን አዲስ ነገር ሆኖባታል። የብሩኬ ጓ ማለትም አስቆጥቷታል። ለዛ ነው የኔ ውድ ቤተሰቦች፣ ሌላ ነገር አይደለም ማለት ነው። ውድ ቤተሰቦቻችን አንዳንዴ ቪዲዮውን መረዳት በቃ ማለት ባያችሁት ልክ ነው መረዳት ያለባችሁ እንጂ አሁን ቤኪ ታላቋ ነው፣ ሀይሚ መውረድ ነበረባት። ሌላ ሰውም ትልቅ ሰው ውረጅ ቢላት አትወርድም ወይ የእሷ ቦታ ቢሆንስ ታላቅ ማክበር ነበረባት ብላችኋል። እና እዚህ ጋር ቤኪ የራሳቸው ሰው ነው፣ አንደኛ ጓደኛቸው ቤተሰባቸው ነው። ያን ያክል ምላችሁ ይሄ ከኋላ ተቀመጠ ከፊት ተቀመጠ ንቀት አይደለም። ሲቀጥል ደግሞ ብሩክ ራሱ ተናግሮታል። ቀድሞሽ እሱ አይደርስም እኔ ነኝ መኪናው የምነዳው ብሏል። ሲቀጥል ደግሞ መኪና ውስጥ ሆኖ አብረን እንገለበጣታለን ምናምን ያለው አንድ ቀን እንዳይገለብጥሽ ብላችሁ ያላችሁ comment ላይ አይቻለሁ እና እሱ እኮ ለ prank ኡ ድምቀት ነው እንደዛ ያለው። እንዴት ብሎ ነው እናንተ እንዴ? ኧረ ተው እያሰባችሁ አንዳንድ ጊዜ አንዳንዴ እያሰባችሁ የምሬ ነው። እና አንድ ቀን ሀይሚዬ እንዳይገለብጥሽ ራስሽን ጠብቂ ይባላል እንዴ እንደዚህ። በነገራችን ላይ እንኳን ለሀይሚ ማለት ነው ብሩኬ ለጠላቱ እንኳን ማለት ነው መጥፎ ነገር የማይመኝ ወንድ መሆኑን ማወቅ አለባችሁ። በጣም ብዙዎቻችሁ የምትሸወዱት ነገር ምን እንደሆነ አላቅም። እኔ ብሩክ ላይ ያላችሁ ጥላቻ ማለት ነው። ሌላው ሲቀጥል መቼም ቢሆን መቼ ማለት ነው ምንም አይነት ቢፈጠር አሁን አሁን እንኳን የሆነ በቃ እኔ እንጃ ብሩኬ prank ሲያደርግ የምትሰጡት ጥላቻ ያስጠላል። የምሬን ትላንትና አሁን በሴት ባደርገው ጥሩ ነበር ላለ ሴት አምጥተህ ቢሆንማ እንዲህ ነበር የምናደርግ እንዲህ ምንም እኮ አታመጡም። ምን ታመጣላችሁ? ምንም አታመጡም። ግን እሱ በጊዜው አንደኛ አሁን በቅርብ ሰዓት ነው ሰላም የፈጠሩት። ሁለተኛ ነገር ደግሞ የማውቀው ሴት አጣሁ ብሏቸዋል። ሴት አጣሁ ከየት ላምጣ ብሏቸዋል። ጭንቅላት የማያውቀውን ሰው አያመጣም። አያችሁ አይደለ? ለስራም ሆነ ለምን የሚያውቀውን ሰው ነው እንጂ የሚያመጣው የማያውቀውን ሰው በፍጹም አያመጣም። ሰምታችኋል። እና ገና በወሬ እንደዚህ አይነት ነገር ማውራት አይጠበቅባችሁም። የጨረቃ family ፍቅር ናቸው፣ ፍቅር ናቸው። ቀለበት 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 ስትሉ ምን የመሰለ gold diamond የሆነ ቀለበት አድርገች። እንግዲህ ይኸው እናንተ ሳታዩ ቀለበቱ ተደረገ። ስላወራን እኛ ምንም ነገር የሚሆን ነገር የለም። ሁሉም ጊዜ ሲኖረው ነው ሚዲያ ላይ የሚወጣው ማለት ነው። ግን ቀለበቱን አድርጋለች። ማን ያርግላት ማን ያርግላት አታውቁም። ግን እናንተ ሁሌ ቀለበት ቀለበት ቀለበት። አሁን ደግሞ ቀለበቱን ስታዩ ምን አላችሁ? አፈቅርሻለሁ በላት፣ አፈቅርሻለሁ በላት። በወሬ ነው እንዴ? በወሬ አይደለም፣ በተግባር ነው። ጨረቃ family I love I love ናቸው፣ በልብ ማለት ነው። በውስጥ ቃል አይደለ እንደ ስልክልክልክ ልክ አለ አይደለ? እንዴት ነው ጥግ ጥጉን እንዴት ነው የሆነ በቃ አሁን እባብ ሲሄድ እግር አለው እዚህ ጋር አይታችሁት እዛ ነው የምታዩት አይደል? እነሱ ከዛሬ ዓመት ዛሬ ላይ ያሉበት እንዴት በቃ ርቀታቸውን ነው ማየት ያለባቸው። ማለት በየት ጋር ሄደው እዛ እንደደረሱ እንኳን ለኛ ለራሱ አላየናቸውም። ደግሞ እባብ ስል ማለት ነው ስድብ እንዳይመስላችሁ። ማለት አሁን እሱ ሲሄድ አናየውም አይደል? ግን እዛ ሩቅ ቦታ ነው የምናያቸው። ሰው እነሱም የዚያን ያክል ነው ርቀት የሄዱት። በፍቅራቸውም ብትሉት በስራቸውም ቢሉ በምንም በሁሉ ነገር በቃ ተወዳጅ ናቸው። Diamond ናቸው። የመሬን ነው እውነት። እና እንደምታዩዋት ሀይሚ ቀለበቷን ግጥም አድርጋለች። እኛ አውርተን ነው የምንቀረው። አንዳንድ በቃ በእነሱ መካከል ገብተን ማይሆን ማይሆን ነገር የምንፈተፍት ሰዎች ከራሳችን ጋር ብንሆን የተሻለ ነው። ቢያንስ እንኳን ይሄ ማለት የ30 ደቂቃ prank ነው ተብሎ በዛ ልክ ሀይሚዬ ያሳዘነችኝ ሴት ናት እንን የምትሉ ሰዎች አላቸው። ስነ ስርዓት ያላት አንደኛ ካስተዳደግ ነው፣ ሁለተኛ ደግሞ ከቀረበችው ወንድ ነው። ገባችሁ አይደለ? ብሩክ ጋ ፕሮቶኮል አለ። እሱ ያላሳያትን ፕሮቶኮል እሷ ከየትም አታመጣም፣ በየትም አታመጣም። አንድን ሰው ከምትውሉት ሰው ጋር ነው የምትመስሉት። ከሚያወራችሁ ወሬ ጋር ምን አይነት እንዴት አይነት ሰው በሆንለት ነው ከኔ ጋር የሚሄደው ብላችሁ ነው የምታስቡት። ገባችሁ? ያ አብሯችሁ ያለ ሰው በቃ የሆነ ዝርክርክ ምናምን ከሆነ እናንተም ተዝርክርካችሁ ነው መቀሩት። ግን ብሩኬ ቆፍጣና ሆኖ ሀይሜን ቆፍጣና እንድትሆን አድርጓታል። በፊትም ቆፍጣና ናት ሀይሜ ማለት ነው። ይበልጥ ደግሞ አሁን ልጅነት የሚባል ነገር አለ። ልጅነት የሚባለው ነገር ውስጥ በጣም ስብስብ ያለች ሴት እንድትሆን የሆነ ያደረጋት ብሩክ ነው። ወደዳችሁም ጠላችሁም ይሄ አመናችሁም አላመናችሁም የራሳችሁ ጉዳይ። ለምን በእሷ እድሜ ስንት ሴቶች እያየን ነው። በእርግጥ እነዛ ሴቶች እንደዛ ሆኑ ማለት ሀይሜ ትሆናለች ማለት አይደለም። አንደኛ አስተዳደጉ አለ፣ ሁለተኛ ነገር ደግሞ የገጠማት አብራ የምትውለውም ሆነ የምታፈቅረውም ሆነ የፈለገ ነገር የምትሰራውም ስራ ቆፍጠን ያለ ልክ እንደ አባትም እንደ ፍቅረኛም ምንም ነገር ያልጎደለ ወንድ ነው ብሩክ ማለት ነው። ለዛ ነው ማለት ጨዋ ሆነች መኪና ውስጥ ምናምን ምናምን ብላችኋል። እና ምን ልትሆን አማራችሁ ታዲያ? ምን ልትሆን አማራችሁ? ጨዋነቷ እኮ ከምትውለው ሰው ጋር ነው የሚሄደው። ገባችሁ አይደለ? ቁጥብ ናት። ቁጥብ እንድትሆን የሚያደርጋት ደግሞ እሱ ነው። ስታወራ አይታችኋል አይደለ? ሀይሚም ብሩኬም ግልጽ ናቸው። ግልጽነታቸው ግን አንዳንዴ የሆነ በቃ ያዝ የሚያደርጋት ነገር አለ። ብሩክ እኔ በጣም ነው ደስ የሚለኝ፣ በጣም ይሄ ነገሩ ደስ ይለኛል። የሆነ ያዝ ሲያደርጋት እሷም በቃ የሆነ በአይኑ አይታ ትረዳዋለች እሷ ማለት ነው። እና ያ ነገራቸው የሚናበቡት ነገር በጣም ነው የሚያስቀናኝ። እኔ ሰው እንደዚህ ሲናበብ በጣም ደስ ይለኛል። ከምር ማለት ከፍቅራቸው በስተጀርባ የሰው ልጅ እንዲህ ተያይቶ ምናምን ሲናበብ በጣም ደስ ይለኛል። በጣም አሁን ሀይሚ ብሩኬ ሲቆጣ ታውቃለች፣ ሲበሳጭ ታውቃለች። ምንም በቃ የማያስደስተውን ነገር ጥንቅቅ አድርጋ ታውቃለች። ብሩክም እንደዛው እሷ ምን እንደሚያናድዳት፣ ምን እንደሚያቃጥላት፣ ምን እንደማያስደስታት፣ ምን እንደምትወድ ጥንቅቆ ያውቃል። በደንብ እዩዋቸው ቪዲዮ ሲሰሩ። እና ለዛሬ ይዤላችሁ መጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት like፣ subscribe፣ share እያደረጋችሁ የቅዳሜውን ድል በደስታ እንድንጨፍር ያድርገን። እስከዛ ዛሬ ማን ነው? ማክሰኞ ነው፣ ሮብ ማክሰኞ ቀን አለን ማለት ነው። በርቱ የኛ ውድ ቤተሰቦች፣ ጨረቃ family እናሸንፋለን። ድል ለቡራና ለሀይሚ ብያለሁ። አመሰግናለሁ የኔ ውድ ቤተሰቦች። Bye bye። ወዳችኋለሁ። Bye።